السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታይ ወንድም እህቶቼ ሰላም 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 ብያችኋለሁኝ። እኔ ሰላም ነኝ አልሐምዱሊላህ። Okay፣ ዛሬ ይዤላችሁ የመጣሁት ማለት ነው በጣም በጣም ትወዱታላችሁ፣ ይመቻችኋል ብዬ ተስፋ አለኝ ማለት ነው። እሱ ምንድነው በቀጣይ ማሳያችሁ ይሆናል ማለት ነው። ሁዋዌ ሞባይል ላላችሁ ብቻ ነው ዛሬ የማሳያችሁ፣ የሁዋዌ ሞባይል ተጠቃሚ ለሆናችሁ ማለት ነው የማሳያችሁ ይሆናል ማለት ነው። ከሁዋዌ ሞባይል ውጭ ተጠቃሚ ያላችሁና ወንድምና እህቶቼ ግን አስፈላጊ ከሆነ ሌላ ቪዲዮ ለእናንተ በቀጣይ የምሰራ ይሆናል ማለት ነው። በ comment ላይ ያላችሁን አስተያየት አቅርቡልኝ ማለት ነው። ዛሬ የሁዋዌ ሞባይላችን ማለት ነው እንዳለ የሶፍትዌሩን ማለት ነው text style ኡን change ማድረግ እንችላለን። በጣም በጣም እኔ በጣም ነው የምወደውምም በጣም ነው የሚመቸኝም ማለት ነው። ስለዚህ እንዴት እንደምትቀይሩ እሱን የማሳያችሁ ይሆናል ማለት ነው። ከዛ በፊት ለ YouTube ቻናሌ አዲስ የሆናችሁ subscribe እንድታደርጉኝ በቅንነት ጠይቃችኋለሁ ማለት ነው። እንዲሁም ይህ ቪዲዮ ከተመቻችሁ እናንተም like ማድረጋችሁ እንዳትረሱ፣ ላልደረሳቸው ወንድሞችና እህቶችም share እንድታደርጉላቸው በቅንነት ጠይቃችኋለሁ ማለት ነው። Okay፣ ከዛ በፊት አሁን application ኑ ያው እንደምታዩት application ኑ ይሄ እዚህ ጋር ያለ ነው ማለት ነው። Application ኑ Fonts Manager ይላል። ይህ application ነው app ኡ። Okay፣ ይህን application ከየት ነው የምናመጣው ወደሚለው ስንሄድ ማለት ነው ቀጥታ Play Store ውስጥ እንገባለን፣ ወይም ከላይ comment ላይ አስቀምጥላችኋለሁ ለእናንተ። እዚህ ጋር comment ቦታ ላይ እዚህ መጻፊያው ላይ እንሄድና Huawei font style ብለን እንጽፋለን ማለት ነው። طيب፣ Huawei HUAWE Huawei font style። Okay፣ እንደዚህ ብለን ከጻፍን በኋላ ማለት ነው ይህን Huawei font style የሚለውን ከጻፍን በኋላ ማለት ነው ይኸው እንደዚህ አይነት ይመጣሉ ማለት ነው። እንደዚህ አይነት font style ኦች ይመጣሉ ማለት ነው። እዚህ ጋር የመጀመሪያው font keyboard get cool fonts ይላል። ከዛ እናንተ የምታወርዱት የትኛውን ነው? ይህ በምስሉ ላይ የማሳያችሁ ሶስተኛው ማለት ነው። ይህን ሶስተኛውን በመጀመሪያ ታወርዱታላችሁ ማለት ነው። ይህን application በቀጥታ ካወረዳችሁት በኋላ እኔ አውርጄዋለሁ። ይኸው ነካሁት አንዴ። እንደምታዩት ለእኔ እዚህ ጋር ያው open አድርግ ነው የሚለኝ፣ ለእናንተ እዚህ ጋር install እንድታደርጉት ይጠይቃችኋል ማለት ነው። ከዛም ይህን application ካወረድነው በኋላ ማለት ነው ቀጥታ እንወጣለን። ያው አሁን አወረድኩት ማለት ነው። ከዛ በፊት ግን ሞባይሌ እንዴት እንደሆነ ያው style ኡን ይዩት። አሁን ይህ ሞባይሌ እንደዚህ ነው። ጽሁፉ በዚህ አይነት መልኩ ነው የምታዩት። ይህ የቀፎው ነው። ይህ የቀፎው ነው። Style ኡ እንዴት እንደሆነ እያያችሁት ነው። አሁን እንዴት change እንደሚያደርግልን ነው የማሳያችሁ ማለት ነው። Okay፣ አሁን ይሄ ነው በፊቱ። ስልክ ቁጥሩ ስንገባ ቁጥሮቹ ያው እንደዚህ ናቸው። የቀፎው እንደዚሁ ነው ማለት ነው የምታዩት ማለት ነው። እንደዚህ ነው። ስለዚህ አሁን እዚህ አወረድኩት application ላይ እንገባለን። ይሄው እንደዚህ እንገባና ምን የሚል አማራጭ አለ ማለት ነው። ይሄው እዚህ ጋር ያለውን እነካዋለን። New fonts የሚለው እነካዋለን። ይሄን የከበብኩትን new fonts የሚለውን ይሄን የከበብኩትን እነካዋለን ማለት ነው። እሱን አንዴ ከነካነው በኋላ ይሄው አንዴ የነካሁት እዚህ አንዴ ከነካችሁት በኋላ ማለት ነው ለእናንተም ይሄው ምርጫ ይጠይቃችኋል። በዚህ አይነት መልኩ ምርጫ ይጠይቃችኋል። ከነዚህ ከፊደሎች ውስጥ ማለት ነው ለመጻፍ እናንተ የምትወዱትን ደስ የሚላችሁን ውስጣችሁ የረካበትን text style ማለት ነው ትመርጣላችሁ። ይሄው ብዙ አሉ። እኔ አሁን ይኸው እንደምታዩት ይህ ይመቸኛል። ያወረድኳቸውም አሉ ማለት ነው። ይኸው ይሄ እንደምታዩት አሁን እኔ ይህ style በጣም ይመቸኛል ማለት ነው። የኔ ምርጫ ነው፣ የእናንተ አይደለም። እናንተ ግን ከዚህም ውጭ ሌላ ከፈለጋችሁ አለላችሁ፣ ብዙ አይነት አለ፣ ሞልቶላችኋል ማለት ነው። ማውረድ ትችላላችሁ። እንደገና ደግሞ ይኸው ይሄ እንደምታዩት አሁን ይህ እዚህ ጋር እንደምታዩት ይመቸኛል ለኔ። እንደዚሁም አልፎ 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 ይሄው እንግዲህ ይሄ እናንተ ምርጫ ነው። ከእንደዚህ ከ style ኦች ውስጥ እንደ ጽሁፉን ስትመርጡት ደስ ያላችሁን ትነኩና ምሳሌ ይህን የመጀመሪያ ይመቸኛል ያልኳችሁ አለ ማለት ነው። አሁን ይሄው ይሄን ብነካው እንዳወርድ ይጠይቀኛል፣ ፍቃድ ይጠይቀኛል። Download አድርግ እያለኝ ነው። Download አድርግ እያለኝ ነው ማለት ነው። ይህ መጀመሪያ download ስላደረኩት ነው። እኔ ሌላኛ download አድርጌ ለእናንተ ላሳያችሁ ማለት ነው። ይሄው አሁን ምሳሌ ይሄን ብነካ download እንዳደርገው ይጠይቀኛል ማለት ነው። No image available ነው እያለ ያለው። ይኸው እዚህ ጋር download ታረጉታላችሁ እናንተ ማለት ነው። ይሄው እንደዚህ ስታደርጉት download ይሆናል ማለት ነው። ሸበካዬ ነው፣ እኔ ሸበካዬ ነው። አንዴ ብቻ ነው የምትነኩት። ይሄ download የሚለውን ጽሁፍ ትነኩታላችሁ። እያያችሁት ነው አይደለ? ይህን download የሚለውን ጽሁፍ ብቻ አንዴ ከነካችሁት ይህን አንዴ ትነካላችሁ። ከዚህ ውስጥ የፈለጋችሁትን የሚመቻችሁ ትመርጣላችሁ። ብዙ አይነት አሉት። ከዛ አንዴ ትነኩታላችሁ። አንዴ ከነካችሁት በኋላ ይሄው ምሳሌ ይሄን ብነካው እንደዚህ አይነት መጥቷል። እንደዚህ አይነት ሲመጣ ይሄው እዚህ ታች ላይ download አድርግ እያለኝ ነው። ይህ ማለት ነው download አድርግ እያለኝ ነው። Download ን ይሄን አንዴ download ን አሁን ይኸው እዚህ ጋር ስነካው እንደዚህ ይሄ ይቆጥራል ማለት ነው። ይሄ ይቆጥራል። ይሄ እንደምታዩት እዚህ ጋር 0% ላይ ያለው እዚህ 100 ድረስ ይቆጥራል ማለት ነው። ቶሎ ብሎ ነው የሚቆጥረው። ቶሎ ብሎ ነው የሚቆጥረው። እንደዛ አያቆያችሁም ማለት ነው። ከዛም ወረደ ማለት ነው። ሌላም መጨመር ከፈለጋችሁ መጨመር ትችላላችሁ እናንተ ማለት ነው። እኔ ሸበካዬ ነው እያስቸግረኛለሁ ማለት ነው። ስለዚህ ከነዚህ ውስጥ የተመቻችሁን ከመረጣችሁ በኋላ አውርዳችሁ ስጨርሱ ከዚህ ትወጣላችሁ። ይሄ ወጣሁ። ከዚህ ትወጡና ይህን application አስመርጫችኋለሁ ማለት ነው። እንግዲህ ካወረድነው በኋላ በዛ application ውስጥ በዚህ ውስጥ ካወረድነው በኋላ ከ Play Store ውስጥ በዛ application ውስጥ እንገባለን። ቀስ ብዬ ላስረዳችሁ ብዬ ነው። በዛ app ከገባን በኋላ ያው ቅድም አሁን ያስመረቅኳችሁን አይታችኋል። ይህን ካገኛችሁት በኋላ በሞባይላችሁ በራሱ በ setting ማለት ነው የሞባይላችሁ setting ን ይዛችሁ ይሄው አሁን የኔ የሞባይል setting ይሄ ነው። ምሳሌ ይህ የሞባይል setting ነው ማለት ነው። እናንተ የሞባይል የራሱ setting ውስጥ ትገቡና ይሄው አንዴ የነካሁት እንግዲህ ምርጫዎች አሉ። እንደነዚህ አይነት ምርጫዎች አሉ። Setting ውስጥ ከገባችሁ በኋላ እያንዳንዱ በውስጡ በውስጡ አላቸው ማለት ነው። ምን የሚለውን ትነካላችሁ። እዚህ ጋር ይሄው ቀስ ብዬ ነው ማሳያችሁ ማለት ነው። ይሄው display የሚለውን አይታችሁ እናንተ ቦታ ቀይሮ ሊመጣ ይችላል፣ እንደኔ ላይሆን ይችላል። ولكن ቦታን ቢቀይር display የሚል ያለበት ላይ አይታችሁ ትነኩታላችሁ። ይሄው አንድ የነካሁት ይሄን display ን፣ አንድ የነካሁት ይሄን ይሄው። ከዛም በኋላ ምን የሚለውን እንመርጣለን። ይሄው የተለያዩ ዝርዝሮች አሉ። እዚህ ጋር home screen style ይለናል። እዚህ ጋር wallpaper ይጠይቀናል። እዚህ ጋር ደግሞ text size ይለናል። እዚህ ጋር ይኸው text size ነው ይሄ። አሁን እኛ የምነካው ምንድነው? ይሄ እዚህ ጋር text style የሚለው ነው የምነካው። ይህን text style የሚለውን እዚህ ጋር አንዴ ትነኩታላችሁ። ይህን የከበብኩትን text style ቦታው ሊለያይ ይችላል ብያቸዋለሁ፣ ለእናንተ ሞባይላችሁ ስለሚለያይ ማለት ነው። ህዋዊ ከሆነ ያው በዚሁ ነው ማለት ነው። እንደዚህ ሆኖም ልታገኙ ትችላላችሁ። ከዚህም ውጭ application ኑ ያለ አለ። አሁን እዚህ ጋር text style የሚለው ላይ እዚህ text style ላይ አንዴ የነካሁት ይሄው አሁን ብዙ አይነት አውርጃለሁ ማለት ነው። እንደምታዩት ይሄን አውርጃለሁ። አረበኛ መቀየር ይችላል በነገራችን ላይ ማለት ነው። እንግሊዘኛ ብቻ አይደለም። ይሄው እዚህ ጋር ወርዷል እንደምታዩት ይሄ የወረደ ነው። ይሄ እንደምታዩት እዚህ ጋር የወረደ ነው። ይሄም ያወረድኩት ነው። በቃ ይሄው ለብቻ እዚህ ጋር ይሄም አውርጄ ነው፣ ይሄንንም አውርጄው ነው፣ ይሄንንም አውርጄው ነው ማለት ነው። ከዚህ ውስጥ ይህ የመጀመሪያው ብቻ ነው የራሱ የቀፈው ማለት ነው። አሁን እንደምታዩት እኔ ደስ የሚለኝ ጽሁፍ አሁን ከነዚህ ከመረጥኩላችሁ ውስጥ ደስ የሚለኝ style ነው አሁን ይህ ነው። ይሄ ነው። ይሄ ታችኛው ነው የምነካው። አንዴ የነካሁት እንደዚህ አንዴ በምነካ ሰዓት ታች ላይ ያው apply እያለ ነው። Apply እየጠየቀኝ ነው። እዚህ ታች ላይ እንደምታዩት ይሄ ማለት ነው። Apply አድርግ እያለኝ ነው። እዚህ ታች ላይ እዚህ apply የሚለውን ይሄን apply የሚለውን አንዴ ነካዋለሁ። ይሄው apply ኩትኝ። Okay፣ አሁን በፊት የነበረውን ጽሁፍ አይታችሁታል። ሞባይሌ እንዴት አይነት ጽሁፍ እንደነበረው በፊት አይታችሁታል። አሁን ልወጣ ነው። ይሄው እንደምታዩት በዚህ መልኩ ተቀይሮልኛል ማለት ነው። እኔ በጣም ነው የሚመቸኝ style ኡ፣ በጣም ነው እንደዚህ አይነት ጽሁፍ የሚመቸኝ ማለት ነው። አሁን ፈለጋችሁበት ብትገቡ በዛ አይነት ይቀይርላችኋል ማለት ነው። ቁጥርም ውስጥ ትገቡ ደግሞ ቁጥር ውስጥ ብትገቡ አሁን ምሳሌ እዚህ መጻጻፊያችሁ ውስጥ ሁሉም በቃ የምትጽፉትም ቁጥር ምሳሌ አሁን እዚህ ጋር 08 እንደዚህ አድርጌ ብጽፍ ይሄ ቁጥሮቹ እንደዚህ ናቸው style ኦቹ። ሁሉንም ነገር ይቀይረዋል ማለት ነው። የትም ገብታችሁ ብትጽፉ style ኡ በዛ አይነት መልኩ ይቀይራል። Okay፣ እንደገና ሌላኛውን ደግሞ ካወረድኩት ውስጥ አሁንም ደግሜ display ላይ ገብቼ እዛው display ላይ ይኸው display ላይ ደግሜ ገባ እናሳያችኋለሁ። ነካሁት። ከዛ የምንመርጠው መርሳት የሌለባችሁ ነገር text style የሚል ላይ ነው ማለት ነው። ይኸው እዚህ ጋር text style ይላል። ይኸው text style እዚህ ጋር ሌላ አይነት ደግሞ ነክቼ ላሳያችሁ ነው። ነካው text style የሚለውን ነካሁት። ይኸው እዚህ ጋር ከሌሎች ውስጥ አሁን መምረጥ ፈልጋለሁ ማለት ነው። ከሌሎች ውስጥ ማለት ነው። በቃ አሁን እዚህ text style ውስጥ እናንተ አሁን ዳግመኛ ብትገቡ ማለት ነው። ትንሽ ሸበካው እንትን ብሎ ነው። አንዴ ካወረዳችሁት በኋላ ግን ማለት ነው አይጠይቃችሁም። እናንተ እንደዚህ በዚህ መልኩ አሁን አንዴ ካወረዳችሁት በኋላ text style የሚለው ውስጥ ትገባላችሁ። እንደዚህ አድርጋችሁ ከነካችሁት በኋላ እዛው text style ውስጥ አንዴ ብቻ ወርዶ ታገኙታላችሁ። እናንተ ከዛ download አድርጋችሁ ቀጥታ እዚህ text style የሚለው ውስጥ ስትገቡ ወርዶ ታገኙታላችሁ ማለት ነው። ወርዶ ታገኙታላችሁ። Size ኡ ደግሞ ትልቅ እንደሆንላችሁ ከፈለጋችሁ፣ የጽሁፉ size ትልቅ እንደሆን ከፈለጋችሁ ይኸው እዚህ ጋር ይቺ ላይኛዋ ብቻ ማለት ነው ትነኳታላችሁ። ይቺ text size የሚለዋን እነካታለን። ይቺ text size የምትለዋን እነካታለን። ይቺ ከነካናት ጽሁፉን ለማተለቅ ወይም ለማሳነስ በቃ በትንሽ ከሆነ የምትፈልጉት እንደዚህ ሆኖ ያንሳል። በትልቅ ከሆነ ደግሞ ይኸው ጽሁፉ በዚህ መልኩ እንደዚህ ሆኖ ያድጋል ማለት ነው። የእናንተ ምርጫ የእናንተ ነው ማለት ነው። እዚህ size ኡንም ማተለቅ ትችላላችሁ፣ ማሳነስም ትችላላችሁ ማለት ነው። Style ኡንም ከፈለጋችሁ በዛ አይነት ባሳየዋችሁ መልኩ መቀየር ትችላላችሁ ማለት ነው። ይህን አውርዳችሁ አልሰራላችሁ ያለ በ comment አናግሩኝ ማለት ነው፣ ጠይቁኝ። ምንም የማይሰራበት ነገር የለም፣ እርግጠኛ ሆኖ WhatsApp ላይም ብንገባ chat ኣችን ውስጥ ማለት ነው ለመጻጻፍ ብንገባ የቁጥሩ ሁሉ በዛ አይነት መልኩ ተቀይሮ እናገኘዋለን ማለት ነው። እንደዚህ አይነት አሁን በዚህ መልኩ ሁሉም ነገር ተቀይሮ እናገኘዋለን ማለት ነው። አሁን ይሄው በዚህ አይነት መልኩ ተቀይሮ እናገኘዋለን። WhatsApp ም ላይ size ኡንም ማሳነስ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉት፣ እንዲሁም ለሌሎች ወንድሞቼ እህቶቼ share አድርጉላቸው። ሰላም አለይኩም።